ባለፉት ዓመታት በተሰሩ የተቀናጀ የተፋሰስ ልማት ስራዎች በርካታ ውጤቶች ተገኝተዋል። ይህንኑ ተግባር በማስቀጠል በየዓመቱ ህብረተሰቡን በማሳተፍ ለተከታታይ ቀናት የተቀናጀ የተፋሰስ ልማት ስራዎች ይሰራሉ። ዘንድሮም በማዕከላዊ ኢትዮጵያ ክልል ለቀጣዮቹ 25 ቀናት ተግባራዊ የሚደረገው የተፋሰስ ልማት ስራን የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው የተቀናጀ የተፋሰስ ልማት ለህብረተሰብ ብልጽግና በሚል መሪ ቃል በማረቆ ልዩ ወረዳ ጎላ ጩመና ቀበሌ አስጀምረዋል። ለሁሉም የልማት ስራዎች ዋናው ጉዳይ ሰላም ነው ያሉት የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው የክልሉ መንግስትም ለሰላም መረጋገጥ ትኩረት ሰጥቶ በመስራቱ ውጤት መምጣቱን ገልጸዋል።
እንግዲህ ለአንድ ህብረተሰብ ወይም ማህበረሰብ እድገት፣ ልማት፣ ብልጽግና መረጋገጥ እጅግ በጣም የሚያስፈልገው ሰላም ነው። ሰላም በእያንዳንዳችን ጭብጥ ውስጥ የሚገኝ፣ ሰላም በእያንዳንዳችን ቤተሰብ ውስጥ የሚገኝ፣ ሰላም በእያንዳንዳችን ጓዳ ውስጥ የሚገኝ፣ ሰላም በእያንዳንዳችን አእምሮ ውስጥ የሚገኝ ጉዳይ ነው። ስለ ሰላም ስናስብ ሁልጊዜ ማሰብ ያለብን ስለ ልጆቻችንና ስለ ሀገራችን ብልጽግና ነው። እንደምታስታውሱት የማዕከላዊ ክልል መንግስት ለሰላም ትኩረት ሰጥቶ እየሰራ ይገኛል። ሰላም ባልጠበቀበት ሁኔታ ምንም ነገር መስራት ስለማንችል ሁልጊዜ ለሰላም እንትጋ፣ እንስራ እላለሁ። ይሄን መልእክት ሁልጊዜ የግላችሁ አድርጋችሁ እንድትሰሩበት እጅግ በጣም ያስፈልጋል።
የምግብና ስነ ምግብ ዋስትና ማረጋገጥ፣ ከውጭ የሚገቡ የግብርና ምርቶችን በሀገር ውስጥ መተካትና የውጭ ምርቶችን በአይነት በብዛትና ጥራት ማምረት፣ ግብርናው በገጠርና ከተማ ለዜጎች የስራ ዕድል እንዲፈጥር ማድረግና እነዚህን የግብርና ምሰሶ እቅዶችን በማሳካት ክልሉን ከተረጂነት ማላቀቅ እንደሚገባ ርዕሰ መስተዳድር ዶክተር እንዳሻው ጣሰው አሳስበዋል።
በዚህ ዓመት በወሰንነው ውሳኔ ከህብረተሰቡ ጋር ባደረግነው መግባባት ከ35 ወረዳዎች አብዛኛው ወረዳዎች ከተረጂነት ወጥተው ወደ ምርታማነት ጉዞ ጀምረዋል። ማዕከላዊ ኢትዮጵያ ክልል ያለው ለም መሬት፣ የህዝቡ የመስራት አቅም፣ የአመራሩ የማስተባበር አቅም አንድ ላይ ተባብሮ ተረጂ መሆን የለብንም ብለን ወስነን በ2017 እና በ2018 ሙሉ ለሙሉ ከተረጂነት ወጥተን እያንዳንዱ ቤተሰብ ራሱን የሚችልበትና የራሱን ምግብ ዋስትና የሚያረጋግጥበትን ስራዎች እየሰራን ያለነው። ድህነት ባለበት ቦታ አንገት ቀና ማድረግ አይቻልም። ድህነት እጅግ በጣም አሳፋሪ ነው። ማዕከላዊ ኢትዮጵያ ክልል ተረጂ መሆን የለበትም በምንም አይነት መንገድ።
ከግብርና ተግባር ጎን ለጎንም የትምህርት፣ የጤናና የገቢ ዘርፎችንም በትኩረት መምራት እንደሚገባ ዶክተር እንዳሻው ገልጸዋል። ባለፉት ዓመታት በተሰራው የተፋሰስ ልማት ስራ ከፍተኛ ውጤት መምጣቱን የገለጹት በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር በክልሉ 2ና 3 የነበረውን የምርት ወቅት ወደ 5 ማድረስ መቻሉንም አስታውቀዋል።
ከዚህ ቀደም የምናውቃቸው በልግና መኸር አለፍ ሲልም መስኖ ነበር። አሁን አሁን ይህ ሁኔታ እየተቀየረ ይህ የፓርቲያችን የመፍጠንና የመፍጠር አዳዲስ ፈጠራዎችን የአካባቢ ጸጋዎችን ለመጠቀም የሚያስችሉ እይታዎችን የማማተር እሳቤን መሰረት አድርጎ አሁን በደረስንበት ደረጃ በልግ፣ መኸር፣ መስኖ፣ ጸደይና ቅድመ በልግ የምንላቸው የአዳዲስ እሳቤ ውጤት የሆኑ አዳዲስ የአመራረት ዘይቤዎች ተጀምረዋል።
ከጥር 15 2015 ዓ.ም ጀምሮ በክልሉ ተግባራዊ በሚደረገው የተፋሰስ ልማት ስራ 1.9 ሚሊዮን የህብረተሰብ ክፍልን በማሳተፍ ከ280 ሺህ ሄክታር በላይ እንደሚለማ የገለጹት አቶ ኡስማን ሱሩር ይህም በገንዘብ ሲተመን ከ5 ቢሊዮን ብር በላይ እንደሆነ ገልጸዋል።
የተቀናጀ ተፋሰስ ልማት 1301 ንዑስ ተፋሰሶች ውስጥ 280 ሺህ ሄክታር መሬት እንደሚሸፍንና በዚህም 1.9 ሚሊዮን ሕዝብ እንደሚሳተፍ ይጠበቃል። ሌላው የበልግ እርሻ ነው። በበልግ እርሻ 437 ሺህ ሄክታር መሬት በማልማት ከ59 ሚሊዮን ኩንታል በላይ ምርት ለማምረት ግብ ተጥሏል። ሌሎችም በዚህ ውስጥ የሚካተቱ በርካታ የበልግ ወቅት የተቀናጀ ግብርና ልማት ንቅናቄ መሰረታዊ ነጥቦች ተቀምጠዋል።
ለቀጣዮቹ 25 ቀናት በክልሉ ሁሉም አካባቢዎች በጋራ ጥረት የተፋሰስ ልማት ተግባሩን መስራት እንደሚገባ የቢሮ ኃላፊው አሳስበዋል። የተፋሰስ ልማት ስራ የአፈር ለምነትን በማሻሻል ምርታማነትን በመጨመር ለወጣቶች የስራ ዕድል ምንጭ በመሆንና በሌሎችም ዘርፎች በርካታ ጥቅሞችን እየሰጠ እንደሆነ የጠቀሱት የማረቆ ልዩ ወረዳ ዋና አስተዳዳሪ አቶ ጀማል አማሮ በልዩ ወረዳው ከ13,000 ሄክታር በላይ መሬት በዘንድሮ የተፋሰስ ልማት ስራ እንደሚለማም ገልጸዋል።
የተቀናጀ ተፋሰስ ልማት በልዩ ወረዳ ደረጃ በማህበረሰብ ከ2003 ዓ.ም ጀምሮ እየተሰራ የመጣና በሂደቱም ባህል ማድረግ የተቻለ ስራ ነው። ከተፋሰስ ስራ አኳያ በልዩ ወረዳው ከፍተኛ አስተዋጽኦ የመጣ ሲሆን በተለይም የተራቆቱ መሬቶችን ማገገም የቻሉበትና የስነ አካላዊ ስራ በስነ ህይወታዊ ስራዎች በማጀብ የአየር መዛባት ሂደት መቀነስ የቻለበት ስራ ነው።
ባለፉት ዓመታት የተሰሩ የተፋሰስ ልማት ስራዎች ዘርፈ ብዙ ጠቀሜታ መስጠቱን ተረድተናል ያሉት ያነጋገርናቸው የዘመቻው ተሳታፊዎች በቀጣይ ቀናትም ስራውን አጠናክረው እንደሚቀጥሉ ተናግረዋል።
ተፋሰስ ከተጀመረ ወዲህ ብዙ ለውጦችም ከቀበሌያት አንስቶ እየተሰሩ ያሉ ነገሮች ብዙ ለውጦች ነው። ከደን አለማለም አንጻር፣ ከአፈር መሸርሸር አንጻር ብዙ ነገሮች ለውጥ እየመጡ ነው እና በዚህ ቀጣይ ከአንድ ወር በላይ እንደራሴ ቢሆን ጥቅሙን ሰርተንም ያየንበት ነው።
ተፋሰሱ የሚጠቅም ነው። ተፋሰሱ እንደሚጠቅመን እያወቅ ነው። ሴት ወንድ ሳንል ቀንና ማታ እንቅስቃሴ እያደረግን ሁሌ መስራት ነው ያለብን። ተፋሰሱ ጠቃሚ ነው።
የተፋሰስ ልማት ስራ ከተጀመረ ቀን ጀምሮ በጣም ጥሩ ነገሮች ታይተዋል። አንደኛ በምርት ላይ ያለው ለውጥ አለ። ሁለተኛ በጣም የተጋቀጡ አፈሮች መሬቶች ለምተዋል። በአንደኛ ደረጃ ሰው እርዲ ልማት ተፋሰስን ተቀብሎታል። በአደራጀት በአንድ አምስት በልማት ቡድን ጧት ወጥቶ ነው የሚሰራው። እንደኛ አካባቢ ችግር የለብንም በስራ ላይ።